ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲው ታዳሚዎች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። ለዛሬ በቻናል ይዤላችሁ የመጣሁት ወቅታዊ ጉዳይ ነው። ይህም ወቅታዊ ጉዳይ ምንድን ነው? የመጀመሪያ ዙር ፈተናቸውን ያጠናቀቁ የጃማ ወረዳ የማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናቸውን በሰላም አጠናቀው ተመለሱ። ጥቅምት 3 2015 ዓ.ም ጃማ ደጎሎ። የመጀመሪያ ዙር የ12ኛ ክፍል ብሔራዊ ፈተና መጠናቀቁን ተከትሎ በደቡብ ወሎ ዞን ጃማ ወረዳ የደጎሎ፣ የፋጅ፣ የቀይ አፈር ሁለተኛ ደረጃ ትምህርት ቤቶች በወሎ ዩኒቨርሲቲ ሲሰጥ የነበረው የማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናቸውን አጠናቀው በዛሬው ዕለት በሰላም መመለሳቸውን ገልጸዋል። ዘንድሮ ለመጀመሪያ ጊዜ በዩኒቨርሲቲ እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና የጃማ ወረዳ ማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናውን በወሎ ዩኒቨርሲቲ ከመስከረም 30 ቀን ጀምሮ ለተከታታይ 3 ቀናት ሲሰጥ የነበረው ፈተና በጥሩ የፈተና ዲሲፕሊን አጠናቀው ወደ ወረዳው በሰላም መመለሳቸውን የጃማ ወረዳ ትምህርት ጽሕፈት ቤት ገልጿል። የጽሕፈት ቤቱ ኃላፊ የሆኑት አቶ አበበ ሰይፈ በማህበራዊ ሳይንስ ብሔራዊ ፈተና በትናንትናው ዕለት መጠናቀቁን ተከትሎ በሁለተኛ ዙር ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 2015 ዓ.ም ጀምሮ ወደ ተመደቡበት ዩኒቨርሲቲ እንደሚገቡ ተናግረዋል። እንግዲህ የተፈጥሮ ሳይንስ ተማሪዎች ደግሞ በጥቅምት 5 ጀምረው ወደ ተመደቡበት ዩኒቨርሲቲ ይጓዛሉ። ብዙዎቻችሁ በጃማ ወረዳ ያሉ ተማሪዎች የሚፈተኑበት በወሎ ዩኒቨርሲቲ መሆኑን አውቃችሁ ሰላም ተፈትነው እንደሆነ ደግሞ በሰላም እንደሚፈተኑ ተስፋ አለን። መልካም ፈተና ይሁንላችሁ። በተለያየ ቦታዎች አደጋዎች ምናምን ሲደርሱ እንዴት ሆኑ የጃማዎች እያላችሁ የምታስቡ፣ በጃማ ወረዳ እንደሆነ ፈተናው፣ የጃማ ወረዳ የቀይ አፈር የሚሰጥ በሞላ በወሎ ዩኒቨርሲቲ የዚሁ ጃማ ወረዳ ዙሪያ ቅርብ የሆነ ወሎ ዩኒቨርሲቲ ነው የሚሰጠው። ስለዚህ ይህንን አውቃችሁ እንግዲህ መልካም ፈተና እያልን እንመኝላችኋለን። የዛሬው ትኩስ መረጃ ይህንን ይመስላል። በቸር ቆዩ።